በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ መቅደስ ውስጥ የሚፈጸሙ ተግባራቶች እጅግ አሳፋሪ ሆነዋል። ቤተ ክርስቲያን ለእግዚአብሔር ቃል ወንጌል ወይንስ የራስን ፍላጎት ማስፈጸሚያ? ቤተ ክርስቲያን እጅግ ተገልጸው የማያልቁ ሚስጥራቶች ቦታ ሆኖ ሳለ አሁን ላይ ግን ክብረ ነክ የሆኑ የዓለምን ተግባራት ማስፈጸሚያ ስፍራም ሆኗል። ይህንንም የቤተ ክህነቱ የበላይ አባት አቡነ አብርሃም በይፋም ሚስጥራቶችን አጋልጠዋል። ጉዳዩ ምን ይሆን የሚለውን እኛም በመረጃችን አካተን ይዘናል፣ የምታደምጡት ይሆናል። በሌላኛው መረጃችን ዘማሪ ሶፊያ ሽባባው ቤተ ክርስቲያን መገኘቷን ተከትሎ እጅግ ከባድ ተቃውሞ ከኦርቶዶክሳውያኑ ማስተናገዷም አይዘነጋም። በዚህ ምክንያትም አሁን ላይ ከቤተ ክርስቲያን የበላይ አባቶች የክስ መዝገብ እንደተከፈተባትም ተሰምቷል። ዘማሪ ሶፊያ ሽባባም ለዚህ ምላሽንም ሰጥታለች። ምላሿ ምን ይሆን የሚለውን በመረጃችን አካተናል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ከሰሞኑ ስሟ በስፋት በማህበራዊ ትስስር ገጾች ላይ በፕሮቴስታንት እምነት ተከታዮች እንዲሁም በኦርቶዶክሳውያን ዘንድ ነቀፌታን እያስተናገደች ያለችው ዘማሪ ሶፊያ ሽባባው በተለያዩ ጊዜያቶች ላይ አትርሱኝ ባይ ወይንም ጭር ሲል አልወድም በሚል መልኩ ከሰሞኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሰርግ ስነ ስርዓት ለመታደም ቤተ መቅደስ ውስጥ መገኘቷን የሚገልጽ ምስል በማህበራዊ ሚዲያ ላይ ማጋራቷ እጅግ መነጋገሪያነትን ፈጥሯል። በዚህም በርካታ ፕሮቴስታንት እምነት ተከታዮችም ለሚያነሱባት ትችትም ምላሽን ሰጥታለች። በምላሿ እንዳለችው ከሆነም እኔ ጎበዝና ጠንካራ ለመባል ኦርቶዶክስን አላቃልልም፣ በጣም ነው የማከብረው። መጽሐፍ ቅዱስን ለመጀመሪያ ጊዜ አሳትማ ለትውልድ ያበረከተች ቤተ ክርስቲያንን አለማክበር አልችልም። ክርስትና ወደ ምድራችን አስገብታ ያቆየችልን ቤተ ክርስቲያንን አለማክበር ነውር ነው። ምክርና ተግሳጽ እቀበላለሁ። ጥላቻን፣ ስብዕና የሚነካ ነገር ግን አልቀበልም። የፖለቲካ ዓላማ አላት ኦርቶዶክስን የምትደግፍበት ብላችሁኛል። ይህ ጉዳይ ከፖለቲካ ጋር እንዴት ተገናኝቶ ሲሆን እኔ ኦርቶዶክስን ልጠላ አልችልም በማለት ዘማሪ ሶፊያ ሽባባው ለተነሱባት ተቃውሞች ምላሽ መስጠቷን ተመልክተናል። ታዲያ ከዚህ ጋር ተያይዞም በርካታ የፕሮቴስታንት እምነት ተከታዮች በተጨማሪም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችም በዚህ ላይ በዘማሪ ሶፊያ ሽባባው ላይ ያላቸውን ተቃውሞም እያሰሙ እንዳለ እየተመለከትን እንገኛለን። ከዚህ ጋር ተያይዞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚገኙ ወጣት ምዕመናንም ፍትሐ ነገሥት ምን ይላል በማለትም ከዘማሪ ሶፊያ ሽባባው ተግባራቶች ጋር በማያያዝ ፍትሐ ነገሥት መጽሐፍት ምን እንደሚል በመግለጽም የዘማሪ ሶፊያ ሽባባውን ተግባር ለሚደግፉ ኦርቶዶክሳውያን መልእክት ማስተላለፋቸውን ተመልክተናል። ባስተላለፉት መልእክት ላይም ሶፊያ ቤተክርስቲያን ቤተ መቅደስ ብትገባ ምን ችግር አለው እያላችሁ የምትከራከሩና አጉል አዛኝ የምትመስሉ ሰዎች እረፉ። የቤተ ክርስቲያን የስርዓትና የሕግ መጽሐፍ የሆነው ፍትሐ ነገሥት አንቀጽ 1 ቁጥር 10 ከ1 እስከ 14 ላይ የሚያስቀምጠው መጀመሪያ መመልከትም ይገባል። ምእመናን ያልሆኑ ሰዎች ወይንም ስጋውና ደሙን ከመቀበል የተወገዙ ምእመናን ወደ እርሷ እንዳይገቡ የቤተ ክርስቲያን በሮች ይጠብቋቸው። እንግዲህ የቀደሙ አባቶቻችን ከኛ በላይ ጨካኝ ስለሆኑ ወይንም ለአንዲት ነፍስ ስለማይጨነቁ ይመስላልን የተወገዙት ሰዎች? ምእመናን ያልሆኑ ሰዎች ወደ ቤተ ክርስቲያን እንዳይገቡ በሩን ጠብቁ ያሉትስ እነሱ ጨካኝ ሆነው አይደለም። እኛ አጉል አዛኝነታችንን ወደ ጎን አድርገን የቤተ ክህነት ስርዓትን አክብረን እናስከብር። ወደፊት ስለ ፍትሐ ነገሥት እመለስበታለሁ። ሁሉም በስርዓትና በአግባቡ ይሁን፣ የቤተ ክርስቲያን ስርዓትን እናክብር እናስከብር በማለትም የኦርቶዶክስ እምነት ተከታይ የሆኑ ወጣቶችም በማህበራዊ ትስስር ገጻቸው ላይ ለዘማሪ ሶፊያ ሽባባው እንዲሁም ደግሞ የዘማሪ ሶፊያ ሽባባውን ተግባራቶች ለሚደግፉ ኦርቶዶክሳውያንም በዚህ መልኩ መልእክታቸውን እያስተላለፉ እንዳለም ተመልክተናል። ታዲያ ዘማሪ ሶፊያ ሽባባው ከሰጠችው ምላሽ ጋር ተያይዞ አንዳንድ የፕሮቴስታንት እምነት ተከታዮችም በዘማሪ ሶፊያ ሽባባው ላይ የጥላቻ ንግግራቸውንም እያሳበቁም ይገኛሉ። ዘማሪ ሶፊያ ይህ ፍጹም አልገባሽም፣ ኦርቶዶክስ የሚባለው ስም ራሱ ከተፈጠረ 1050 ዓመት ነው። መጽሐፍ ቅዱስን ያሳተመችው ክርስትናን የተቀበለችው ቤተ ክርስቲያን አሁን ላይ የለችም። በዚሁ በኦርቶዶክስ ተደፍጥጣም ጠፍታለች። የዛሬ 2000 ዓመት ትኩሱን ወንጌል የተቀበለችው ቤተ ክርስቲያን ክርስቶስን ብቻ የምታመልክ ነበረች። ኦርቶዶክስ ወደ ኢትዮጵያ ሲገባ ኢየሱስ ተገፍቶም ከቤቱም ወጥቷል። በምትኩ ማርያም ቦታውን ተቆጣጠረች። በክብር አድርጎ በዙፋኑ የተቀመጠው ጌታ የታቀፈ በዙፋኑ የተቀመጠውን ጌታ የታቀፉት ሕፃን ተደርጎም ተሳለ። ስዕሉን ያየ ሁሉ ሕፃን ነው ተብሎ ወደ ሕፃኑ ሳይሆን ወደ እናቲቱ ይጸልይም ገባ። ታሪኩን በሚገባም አንብቢ። የደቂቅ እስጢፋኖስ ታሪክም አንዱ ማስረጃ ነው። ረስተሽ ይሆናል እንጂ በአንቺ እድሜ ኦርቶዶክስ አምባገነን ነበረች። እግዚአብሔር በስራ ላይ ነው። ሳታውቂ የእግዚአብሔር ተቃዋሚ ሆነሽ ራስሽን እንዳታገኙ በማለትም አንዳንድ የፕሮቴስታንት እምነት ተከታዮችም በዘማሪ ሶፊያ ሽባባው ላይ በዚህ መልኩ ተቃውሟቸውን እያሰሙባት እንዳለም ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዓን አበው ሊቃነ ጳጳሳት በተገኙበት ደቡብ አፍሪካ የጻድቁ አቡነ ተክለ ሃይማኖት በዓል በሩስተንበርግ መካነ ሰማዕት ቅድስት አርሴማ ወአቡነ ተክለ ሃይማኖት ቤተክርስቲያን በድምቀት ተከብሯል። በቅዱስነታቸውም ለደብሩ መካነ ሰማዕታት ወአቡነ ተክለ ሃይማኖት ካቴድራል የሚል ስያሜም ተሰጥቶታል። ይህንንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳማዊ ፓትርያርክ በተገኙበት ማከናወናቸውንም መግለጻቸውን ተመልክተናል። ወደ ሌላኛው መረጃችን ስናልፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ መቅደስ ውስጥ የሚፈጸሙ ተግባራቶች እጅግ አሳፋሪም ሆነዋል። ቤተክርስቲያን ለእግዚአብሔር ቃል ወንጌል ወይንስ የራስን ፍላጎት ማስፈጸሚያ? ቤተክርስቲያን እጅግ ተገልጸው የማያልቁ ሚስጥራቶች ቦታ ሆኖ ሳለ አሁን ላይ ግን ክብረ ነክ የሆኑ የዓለም ተግባራቶች መፈጸሚያ ስፍራም ሆነዋል። ይህንንም በቤተ መቅደስ ውስጥ የሚፈጸሙ እጅግ አሳፋሪና ተገቢ ያልሆኑ ተግባራቶችም የቤተ ክርስቲያን ምእመናን እያጋለጡ እንዳለም ተመልክተናል። ቤተ ክርስቲያን ለእግዚአብሔር ቃል ወንጌል ወይንስ ዓለማዊ decor? በቤተ ክርስቲያን እጅግ ተገልጸው የማያልቁ ሚስጥራቶች ተገልጸው የማይጠገቡ ከቅጽረ ግቢው ጀምሮ ከፈጣሪ ጋር የመነጋገሪያ ድባብ ገብተው የልብን ሳያወሩ መውጣትም ያቅታል። ከፍቶት የዓለም ሸክም ጨንቆት ሕይወት አስጠልቶት ፈጣሪን ለመማጸን የሄደ አረፍ ብሎ ጸሎት አድርጎ ከፈጣሪው ጋር ተነጋግሮም ስብከትን ሰምቶ ኪዳኗን ቅዳሴዋን ማህሌቱን ተካፍሎ ዝማሬ ሰምቶ ፍጹም ታድሶ ሸክሙን አራግፎ በፈጣሪ ተጠብቆ የሚወጣበት ልዕለ ክብር መገለጫም ናት ቤተ ክርስቲያን። ዛሬ ላይ ክብረ ነክ የሆኑ የዓለም ብልጭልጮች ከቅዱሳን ስዕላት በላይ አሸብርቀው ጉልላታን የሸፈኑ ጌጣጌጦችም ከስብከት ቃሉ በላይ ዓይንን እያብለጨለጩ ትኩረት ሳቢ decor በዝቶ መንፈሳዊ ሞገስና ክብሩን የሚሸፍኑ ብልጭልጭ ሁካታ ድምቀት በሚል ሰበብ ተንሰራፍተው የመድረክ ጌጦች ላይ ዛሬ ወርደው ምእመኑ ጋር ደርሰዋል። ይበቃል። የተቀናጀው የቤተ ክርስቲያን ስርዓት አምልኮ ወደ አዳራሽ ትዕይንት የመለወጥ አባዜ በመሆን ቤተ ክርስቲያንን የመጠበቅ ቅዳሴ ስዕላትን ከጉልላት እስከ ግቢ ጥንቃቄም ያስፈልጋል። ጉዳዩ ከመሀል ሀገር አልፎ ወደ የክፍለ ሀገራት እየተስፋፋ በመሆኑም ስርዓተ ቤተ ክርስቲያን ሊከበርም ይገባል። ጉዳዩ የሁላችንም አጀንዳ ስለሆነ የተደበቀ ተሐድሳዊ አጀንዳ አስፈጻሚዎች ሰንሰለታዊና ህቡዕ መዋቅራዊ መሆን የሚያስታውቀው ደግሞ ቤተ ክርስቲያን በአበባና በ decor ማሸብረቅ በሚል በውጭ የሚገኙ አብያተ ክርስቲያናት ላይ ያነጣጠረ መሆኑም ከምስሎች መረዳትም ይቻላል። ቅድስት ቤተ ክርስቲያናችን ከቅዱሳን ስዕሎች ነዋየ ቅድሳት መካከልም ወደ አዳራሽ የአምልኮ ጸባይ የማምጣት አካሄድም ሊቆምም ይገባል በማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮችም በኢትዮጵያ ቤተ ክርስቲያን በቤተ መቅደስ ውስጥ የሚደረጉ የ decor ስነ ስርዓቶች እንዲሁም አብለጭላጪ የሆኑ ቁሳቁሶችን በተመለከተ በዚህ መልኩ ተቃውሟቸውን ሲገልጹም ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ በኦሮሚያ ክልል በአንድ ሳምንት ውስጥ በደረሰ የትራፊክ አደጋ የ17 ሰዎች ሕይወትም አልፏል። በኦሮሚያ ክልል ከሚያዝያ 28 እስከ ግንቦት 4 ቀን 2016 ዓ.ም ድረስ ባሉ ቀናቶች በደረሱ የትራፊክ አደጋዎች የ17 ሰዎች ሕይወት ሲያልፍም በ38 ሰዎች ላይም ከባድና በ6 ሰዎች ላይ ደግሞ ቀላል የአካል ጉዳትም ደርሷል። አብዛኛው የሞት አደጋዎች የተከሰቱትም በምስራቅ ባሌ፣ ደቡብ ምዕራብ ሸዋ፣ ቄለም ወለጋ፣ ከምስራቅ ወለጋም ነው። በንብረት ላይ የደረሰው ውድመት በገንዘብ ሲተመን ከ250 ሺህ ብር በላይ እንደሚገመትም ተገልጿል። አብዛኛዎቹ አደጋዎችም የተከሰቱት በቀኑ ክፍለ ጊዜ ሲሆን የሞት አደጋዎች የደረሱትም በጭነት ተሽከርካሪ፣ በህዝብ ማመላለሻ፣ ባለሶስት እግር ወይንም ባጃጅና በሞተር ሳይክል የተከሰቱ መሆናቸውም ተገልጿል። የአደጋዎቹ መንስኤዎችም ከፍጥነት ወሰን በላይ ማሽከርከር፣ ለእግረኛ ቅድሚያ አለመስጠት፣ የተሽከርካሪ የቴክኒክ ችግር፣ ርቀትን ጠብቆ አለማሽከርከር፣ ምልክቶችን አለማክበር፣ የጥንቃቄ ጉድለት መሆናቸውም የተጠቆመ መሆኑም ተገልጿል። ለሟች ቤተሰብ፣ ወዳጅ ዘመዶች በሚዲያችን ስም መጽናናትን ተመኘን። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።